መንግስት እየወሰደ ባለው እርምጃ መደሰታቸውን የደብረ ብርሃን ከተማ ነዋሪዎች ተናገሩ። ለውጡ የሰመረ እንዲሆን የክልልና ሌሎች የመንግስት መዋቅሮች መፈተሽ እንደሚገባቸው ጠይቀዋል። ኤልያስ ፈጠነ።
ስሜ ጌታ መሳይ አሳልፈው እባላለሁ። ከፍተኛ የሜቴክ ባለስልጣኖች እንደዚሁም የቀድሞ የደህንነት ባለ እንትኖች አይያዙም፣ ያመልጣሉ ወይም ደግሞ ተላልፈው ወደ ሌላ ሀገር ሊሄዱ ይችላሉ የሚል ነገር ፍርሃት ነበረኝ።
ዘመነ ወርቅ ዮሐንስ እባላለሁ። በደብረ ብርሃን ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል ባልደረባ ነኝ። ትላንት ራሳቸውን እንደ አንድ ልዩ ፍጡር አድርገው ሲያዩ የነበሩ ሰዎች እጃቸው በካቴና ታስሮ publicly በሀገር ውስጥ ይተላለፋል ያ ጉዳይ፣ በዓለም አቀፍ ሚዲያ ይተላለፋል ያ ጉዳይ። እንደዛ ሆኖ ማየት በቁም መሞት ማለት ነው። ስለዚህ በእነሱ ring ውስጥ ያሉ ሰዎች አሉ። እነዚህ ሰዎች የትላንትናው አይነት ውርደት እንዳይገጥማቸው አንድ ረብጣ እድል አላቸው። እንደ አንድ ኢትዮጵያዊ የምናገረው አንድ ረብጣ እድል አላቸው። የኢትዮጵያ ሕዝብ ሩህሩህ ሕዝብ ነው። አስተዋይ ሕዝብ ነው። Okay፣ አንድ ነገር ከማድረጉ በፊት አንዴ ሁለቴ ሶስቴ አርቆ የሚያስብ ሰው ነው። በሌላው የዓለም ክፍል ብትሄድ okay ዳቦ ላይ ሳንቲም ጨመረ ብሎ አቧራ የሚያስጨስ አቧራ የሚያስነሳ ህዝብ ነው ያለው። ሌላው ይቅር ለዳቦ እንቸገር እንዴ ነው የሚለው የሌላው የዓለም ክፍል። እዚህ ግን እየራበው መድኃኒዓለም ያውቃል ፈጣሪ ያውቃል እያለ ቀበቶውን እየዠመገገ የሚኖር ህዝብ ነው፣ ጨዋ ህዝብ ነው። እንደዛም እየተበደለ ግን ይቅር ይላቸዋል። የኢትዮጵያ ታሪኩ የሚናገረው ይሄንን ነው። ስለዚህ ከየተወሸቀበት እየወጣ ከየተሸሸገበት እየወጣ የኢትዮጵያ ህዝብ ይቅር በለኝ ብሎ መጠየቅ አለበት።
ስሜ ሲሳይ ደባልቄ ይባላለሁ። በደብረ ብርሃን ዩኒቨርሲቲ ውስጥ የህግ መምህር ነኝ። አንድ መከላከያና አንድ ደህንነት ማለት ህብረተሰቡ እምነቱን ጥሎበት ከውጭ ወራሪ ያስጥለኛል፣ ከሚደርስብኝ አደጋ ያስጠብቀኛል ብሎ ሙሉ እምነት የጣለበት ተቋም ነው። በነገራችን ላይ እንደ ተቋም ሳይሆን እዛ ውስጥ የነበሩ ግለሰቦች ይህን መፈጸማቸው ሲታይ እጅግ አሳዛኝ ነው የሚሆነው። እንደ ተራ ነገር፣ እንደ መርፌ፣ እንደ ክር ወይ እንደ ቤት ዕቃ አውሮፕላን ጠፋ፣ መርከብ ጠፋ ሲባል በነገራችን ላይ በጣም ከባድ ነው። እኔ ቃላት የለኝም በዚህ በነገራችን ላይ ይሄ ጠፋ ሲባል እንደ ቀላል ነገር ማለት ነው። ስለዚህ ማህበረሰቡ ይህን ሲሰማ እንግዲህ የተባለውን ነገር በሚዲያም የምናውቀው ነው። መንግስት ይህንን ተከታትሎ ደርሶ እነሱን በቁጥጥር ስር ማዋላቸው ይበል የሚያሰኝ ነው ነው የምለው። በጣም ደስ የሚል ነገር ነው።
የሰበር ዜና ተብሎ በማየቴ ከምንም በላይ ነው ደስታ የተሰማኝ። የወገኖቼ ህመም እኔ ጋም ነበረ ሲሰቃዩ የነበረው፣ ብዙ የሀገሪቷ ንብረት ሲመዘበር የነበረው ሁሉ ህመም በሁላችንም ላይ ስለነበረ አሁን አብዛኛው የስራ ባልደረቦችም እንደዚሁ ግቢ ውስጥ የማያቸው ወይም ጎዳና ላይ ከተማም አካባቢ ስንቀሳቀስ የምሰማው በአብዛኛው ህዝቡ ሲደሰት ነው። የእውነት የዚህን ያክል ህዝብን ያስደሰተ መንግስት መምጣቱ፣ እንደዚህ ስራ ህዝብ ሊያምንበት የሚችል ነገር መደረጉ ከምንም በላይ ሊያስደስት የሚገባ ነገር ነው። ደስ ብሎናል።
የሰብአዊ መብት ጥሰትን በተመለከተ የሰብአዊ መብት ጥሰት የተፈጸመው በነገራችን ላይ የሰብአዊ መብትን መብቴ ቢጣስ ያስከብሩልኛል ባላቸው ተቋሞች ነው። ፖሊስ አለ፣ የደህንነት ተቋም አለ፣ ፍርድ ቤቶች አሉ፣ ማረሚያ ቤቶች አሉ። እነዚህ በነገራችን ላይ ማህበረሰባችን ህዝቡ የኔን መብት ሊያስጠብቁ የሚችሉ ተቋሞች ናቸው ብሎ ግብር እየከፈለ ያቋቋማቸው ተቋሞች ናቸው። እነዚህ ተቋሞች ናቸው ይሄን የፈጸሙበት። እንደ ተቋም ሳይሆን በጥቅሉ እንደ ግለሰብ ነው። እዚህ ውስጥ ያሉ ሰዎች ናቸው። ይሄ ደግሞ እጅግ አሳፋሪ፣ እጅግ ነውር።
አሁን መንግስት የጀመረው ነገር እጅግ እጅግ በጣም አመርቂ ነው፣ መቀጠል አለበት። ግን አንድ ብሂሉ የአሳ ግማቱ ካናቱ ይባላል። በትክክል የአሳ ግማቱ ካናቱ ነው። ዛሬ ግን በተገላቢጦሹ ከታችም አለ፣ የተኮለኮለ አለ፣ ኮልኮል ያለ በየቀበሌ ውስጥ የተወሸቀ ቅራቅንቦ አለ። የፖለቲካን ካርድ ምንድነው አንድ ካባ አድርጎ ወሬ የሚያቀባብል ከዛ ከዚህ መረጃ የሚሰጥ ሰው የሚያጋድል ሰው የሚያባላ ተላላኪ አለ። Okay ተላላኪ አለ። ስለዚህ በረኪናው አሁን የማጽጃ በረኪና ማጥቢያው ምንድነው ማጠቢያው ከታችን መጀመር አለበት፣ ከላይ ብቻ አይደለም። ከላይ ጀምሯል፣ ከታች መጀመር አለበት፣ ከመካከል መጀመር አለበት። አለበለዛ የደሃ አጥር ነው የሚሆነው። የደሃ አጥር ዝም ብሎ የተወሻሸቀ ነው የሚሆነው። Okay አንዱ ጋር ሲጠብቅ ሌላ ጋር ይላላል። በተነፈሰ ቁጥር ዋጋ ያስከፍላል።
በተመሳሳይ ዜና መንግስት በሙስና ወንጀል እና ሰብአዊ መብት ጥሰት በጠረጠራቸው ግለሰቦች ላይ እየወሰደ ያለው እርምጃ እንደሚደግፉና እርምጃውም እስከታች መውረድ እንዳለበት የአማራ ቴሌቪዥን ያነጋገራቸው የደንበጫ ወረዳ ነዋሪዎች ገለጹ። ዘላለም አስፋው ተጨማሪ አለው።
ይህን ስሰማ አልቅሻለሁ። ለምንድን ነው እንደዚህ የሚደረገው? ፍጥሮች እኮ ነን። የሃይማኖት ሀገር እኮ ናት ኢትዮጵያ። ይሄ አይደረግም። ነገ ትውልድ እኮ ይህን እያየ አውሬ እየሆነ ሊሄድ ነው። እኛ ቀና ቀና አሁን እያሰብን ካላሳየናቸው ቀና ነገር አያስቡም። የሚማሩ አካሎች ቀናህን አያስቡም። ስለዚህ እኔ በጣም አልቅሼ እንዴት እንደዚህ ይደረጋል? ሰው አይደለንም ወይ? የክርስቲያን ሰዎችም አይደለንም ወይ የሚለው በጣም ዘግንኖኛል።
ከአንድ ሀገር አንድ አስተዳዳሪ ወይም አንድ ክፉ ካለ ሁሉን ይመሽናል ማለት ነው። አንድ በጎ ካለ ደግሞ ሁሉን ይዞት ይወጣል ማለት ነው። አንድ ንጹህ እመቤት ያው ጥሩ አድርጋ ነጭ ጥቁር አቅርባ መስተንግዶ እንደምትለየው አሁን ደግሞ ይሄ ዶክተር አብይ ደግሞ ሲያበጥረው ደግሞ እንዴት ነው የተገኘው? እንደምንሰማው በጣም ትልቅ ነው። ብዙ ነገር ነው ተጎልጉሎ ያው የምንሰማው ማለት ነው። እና ይህንም አሁንም ይሄ ዶክተር አብይ እግዚአብሔር አምላካችን ለፍጻሜ ያብቃልን እንጂ በጣም ትልቅ ይዞታ ነው። አሁንም ይቀጠልበት ነው የምንለው።
በመንግስት አካል ስልጣኑን መከታ አድርጎ ይህን ያህል ዘረፋ እውነት ኔቴን ነው በጣም ነው የቆጨኝ። እንደ ሀገር ድሃ ነን። ብዙ ወጣት ድሃ ሆኖ ጎዳና ላይ ተዳዳሪ ሆኗል። ይህን ያህል ንብረት ደግሞ በግለሰቦች ሲመዘበር ከባድ ነው። ስራው ጥሩ ነው። እኔ ትናንት ተደስቻለሁ። ምክንያቱም ግን ጥንቃቄ መሆን አለበት። አንዳንዴ በግርግር አላግባብ አሁን ለውጡ ስርዓት ተቀብለነዋል። ዶክተር አብይ በጣም ነው መቀበላቸው። ሁሉም ሰው ላይ የተቀበላቸው መንግስት ናቸው።
ከወረዳ ድረስ መፈተሽ አለበት። ይሄ በተለይ አሁን የመንግስት ንብረት የበዘበሩ ሰዎች መጠየቅም በህግ መጠየቅ አለባቸው። እንዲጠየቁ የምፈልግ ነው። አሁን ለምንድን የራሱ ንብረት ያልሆነውን አታንሳ ይላል እኮ አባቶች የሚሉ፣ የራስህን ንብረት ያልሆነውን አታንሳ ነው የሚል። ለምንድን ነው የሚደረገው? ስለዚህ መንግስት አሁን እስከታች ወርዶ ፈትሾ፣ እኔ አሁን ይሄ ጠቅላይ አቃቤ ሕግ የሚባሉት አሁን በቴሌቪዥን የምናያቸው ሰዎች ጠንካራ ሰዎች ናቸው። ይህን ያህል በትንሽ ቀን እቺ በ3 4 ቀን ማለት ነው። እቺ እኮ የአንድ ዓመት ስራ እኮ የሰሩ።
ግን በዚሁ በሀገራችን ጉዳይ ላይ ግን ከላይ ያው እሱ ላይ ሆኖ እያለ ከዚህ ደግሞ ትንሽ ክፍተት ለአንድ ቤተሰብ እንኳ ትንሽ ያው አባት ወይም እናት ጠበቅ ካላለ ቤተሰቡ ትንሽ ይጋጫል። ከዚያኛው ሰውየው ያዚህ ሲል እዚህ የሴክተር መስሪያ ቤቱ በየወረዳው በየዞኑ ትንሽ ለላ ብሎ አሁን ትንሽ እየላላ የእርስ በርስ የሰላማዊ መስተዳደር ትንሽ እየላላ ነው፣ ክፍተት እያለብን ማለት ነው።
በሌላም ብሔሮች ደግሞ ካናቴራውን ያልቀየረ አለ። ደግሞ ጌታ ቀንቶት የበጸለገ ሰው አለ። ያን ነው ነጥሎ መንግስት እዚህ ላይ ነጥሎ አበጥሮ እርምጃ ቢወስድልን የለውጡ ስርዓት ጎን ይሰለፋል ህዝቡ።